ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብለናል። እንዴት ናችሁ? ሰላም ናችሁ? እኛ አለን አልሐምዱሊላህ። ሁለት ጥምደኞቹ ሁለት ጓደኞቹ ነው የሚባለው። እንዲያው አንቺ ምን አግብቶች ነው እነሱ? አንቺ እኮ ጥለሹ ካሁን በኋላ አንተ አልፈልግም፣ እኔ ካሁን በኋላ ህይወቴን እመራለሁ፣ ህይወቴን ምራ ብለሽ በአደባባይ በህዝብ ላይ በሚዲያ ላይ ተናግረሻል ማለት ነው። አቶ ወይዘሪት ሩታ ማለት ነው። እንደሱ አይነት ወንድ አታገኝም። ዝም ብለሽ ነው አንቺ ሰምተሻላ። እንደዚህ አይነት ልጅ አታገኝም። አንቺ ዝም ብለሽ ነው። ሴት ልጅ ብዙ ነገር ትችላለች፣ ብዙ ነገር ትሸከማለች፣ ብዙ ነገር ኃላፊነት አለባት። የመውለድን የቤተሰቡም የባለቤትም ባለቤት ምንም ቢሆን ፍጹም አይሆንም። ምንም ቢሆን ታማኝ አይሆንም። ምንም ቢሆን ትክክለኛ ሰው አይሆንም። ምንም ቢሆን ትክክለኛ ሰው ነው ተብሎ ይገኛል ማለት ዘበት ነው። ወንድ ትክክለኛ ሆኖ አይቀርብም። በማንም በቃል ኪዳንም ብትጋቡ፣ በቤተ ክርስቲያንም ብትጋቡ፣ በቁራንም ብትጋቡ፣ ያኔ ይቅርታ የቃላት ስህተት ነው። በቁርአን ለማለት ፈልጌ ነው ቤተሰቦቹ እና ወንድ ልጅ ፍጹም አይደለምና የሆነው ሆኖ ሴት ልጅ ትዳሬ ነው ጥምደኛ ነኝ ካለች በኋላ ችላ ነው የምትኖረው። የቤተሰቡም መጥፎም የባለቤትም መጥፎ የእህትም መጥፎ የእናትም መጥፎ ሴት ልጅ የሁሉም የልጅም የሁሉም ነገር አላፍትና ያሸከማ ሴትና ሴት ናት ማለት ነው። ስለዚህ አሁን አንቺ እኔ በቃኝ አልፈልግም ብለሽ እኮ በሚዲያ ላይ እኮ ቃል ሰጥተሻል ማለት ነው። አሁን ከፍቅርተ ጋር ፍቅርተ የምትመክሪበት ምክንያት ምንድን ነው? ማነው ትዳርሽን ህይወትሽን የበጠበጠው እኮ አንድና አንድ ሰው ነው፣ ታውቂዋለሽ ማለት ነው። አሁንም እርግዝና ይዘሽ ይዣለሁ ብለሻል አሉ። ከሱ የተለያየሽው 4 ወር ሊሆንሽ ነው። ሚዲያ የተለቀቀ 4 ወር ሊሆን ነው። ከትዳሩ ልጁ የማን ነው? ያኔ ያው ማን ነው ስሙ የሚባለው? ስሙ ረሳሁት። እና አሁን አንቺ አዲራ ምን አስባለ ለመመለስ ፈልገሽ ነው? አንድ ጉርፋ ይዘሽ የተቀመጥሽው። ሴት ልጅ እኮ ልጅ ይዛ ትቀመጣለች እንጂ ጉርፋ ይዛ አትቀመጥም። አንቺ አብርሽን ከጠላሽ እኮ መሸሽ ነው እንጂ እኔ አንድ ወንድ ልጅ ከጠላሁት መሸሽ ነው በቃ። በአሁኑ ሰዓት ለጥቅም ለብዩ የተለያየ ነገር መቅረቡ ድሮም የቀረብሽው አንቺ ለጥቅም ነው እንጂ ለጋብቻ ይሆነኛል ብለሽ ዛልቋለሁ ብለሽ አልጀመርሽውም። ያው ሰው አጨበጨበልሽ፣ ወጣልሽ፣ ወረደልሽ እና እንደዛ ነው። ያው ተመልካችሽ ብዙ ነው። ለዛ ነው ለቢዩ ነው እንጂ መጪው ፍቅርተና አብርሽ ትመክሪ አልመጣሽው።
በምትችይው መንገድ በሙሉ support አድርጊው፣ ከጎኑ ተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ ነው የምፈልገው። ካሁን በኋላ እኔም መገኘት የሌለብኝ ቦታ አልገኝም ማለት እሱም ህይወት ውስጥ መግባት በሌለብኝ መንገድ አልገባም።
ሩት በቃሽ።
ስለዚህ
አትጯጯሁ። በቃ እሺ፣ በቃ ሩታ ለእኔ ነው እየነገረችኝ ያለች። በቃ ለእኔ ነግራኛለች። ለሁለታችሁ ታወራላችሁ።
አመሰግናለሁ ስለሰጠሽኝም።
ለምን ትመክሪዋለሽ? ምን አገባሽ አንቺ? ምን አግብቶሽ ነው? እዚህ ላይ መግባትም የለብሽም። እሱን መምከር የለብሽም። ራስሽ ተመከሪ ቀድመሽ።
ክብር አመሰግናለሁ።
አትምከሪ። እሱም ጥሩ ወንድ ልጅ ነው። ያው ከማይሆን ሰው ብሎ ነው።
ለእኔ እያሰብሽልኝም ነበረ። አሁንም ለእኔ አስበሽ ብዙ ነገር እያስሽልኝ ነው። አመሰግናለኝ። ከኔ ጋር መሆን ካልፈለግሽ ይህንን ነገር መተሽ እዚህ ጋር ማውራት አይጠበቅብሽም።
አይጠበቅብሽም። አዎ ባለሽበት ቦታ መቆም በቃ ከራሱ ጋራ መሆን ስላልፈለግሽ አንቺ እዚህ ጋር ማጨብጨቡ ማውራቱ አደራ አማና ማለቱ ምን አስፈለገ? ምን አመጣሽ አንቺስ? እሱን አንቺ የምትመክሪበት ምክንያት አንቺ ትናንትና አንቺ ምን ነበርሽ እሱን የምትመክሪ? የዚህ ያበቃሽ እኮ እሱ ነው። እድሜ ለሱ ሚዲያ ላይ ያቀረበሽ እኮ እሱ ነው።
ወግ ማድረግ የሰጠሽ እኮ እሱ ነው። ዛሬ እሱን ለመምከር ነው የምትፈልጊው? ይመክርሻል።
ስለዚህ ስለ ሁሉም ነገር አመሰግናለሁ።
በቃ አብርሃም
መናደድ እኮ አይጠበቅብም። ይሄን እኮ ያወራሁት
እኔ ያለሁኝ አይደለ እዚህ ጋር። ስለዚህ በቃ አመሰግናለሁ።
በቃ እሺ፣ እንደዚህ ከሆነ እሺ ነገር አድርጊ።
እየሰማሽኝ ነው?
እሺ ቆይ።
ራስሽ ከህይወቴ ከወጣሽ ራስሽ መውጣት ትችያለሽ።
ይዋ ከራሱ ህይወት ከወጣሽ በኋላ ራስሽን ህይወትሽ እዛው ባለሽ ቦታ ማጠብጠብና ማውራት ፈልገሽ ነው ከእሱ ጋር መጀመሪያ የሄድሽው ማለት ነው። ስንቱን ለመነሽ፣ እህትዮ ለመነችሽ፣ ወንድምዮ ለመኑሽ፣ ጓደኞቹ ለመኑሽ። በትዕግስት ባለቤቴ ስጡኝ አለ። ባለቤቴ ያለች ልያት እስቲ አሳይ። በጥፊ ተመትተዋል። እንደ ውሻ መስጊድ የገባ ውሻ አረጋችሁት። አሁን ምን ፍለጋ ነው እሱ ልትመክሪ ነው የመጣሽው ወላ ምን?
ስለእኔና ስለ እሷ እዚህ ጋር መተህ ማውራቱ ራሱ አግባብ አይደለም።
ዝም በይ፣ ዝም በይ፣ አትመልሽ። በቃ።
አክብረሽኝ ከሆነ አመሰግናለሁ። ለእኔ ቦታ ሰጠሽኝ ከሆነ በሰጠሽኝ ቦታ ልክ እግዚአብሔር ይክፈልሽ።
ኧረ በእናታችሁ።
በቃ አመሰግናለሁ። በቃ አውቃለሁኝ። በቃ እሺ፣ ስለ ሁሉም ነገር ተረድቼሻለሁ።
እሺ እኔን አስወሩኝ። ሁለታችሁም እኮ የራሳችሁን ሀሳብ እያወራችሁ ልትባሉ ነው እዚህ እያየኋችሁ። ኧረ በእግዚአብሔር እንዴ አብርሃም በቃ ዝም በል፣ ዝም በል ካከበርከኝ።
አውሪ ተውት። ከይቅርታ ጋር እሺ። በጣም I think ስሜታዊ አድርጊያችኋለሁ ሁለታችሁንም። ስለዚህ እንደዚህ አይነት ነገር እንዲፈጠር ስላደረጉኝ በመጀመሪያ ደረጃ ሁለታችሁንም ይቅርታ፣ ኦዲየንስንም ይቅርታ። እስካሁን ድረስ ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁኝ። አንተንም አንቺንም እጅግ በጣም ይቅርታ ስላስከፋችሁ maybe በተናገርኳቸው ንግግሮች እንዳለሽ አውቃለሁ፣ በደንብ በደንብ አውቃለሁ። ፍቅር እንደሱ ማቲ በደንብ አውቃለሁ። ስለዚህ።